ሳምንት አዲስ አበባ ይገባል ተባለ። ፕሬዝዳንት ኢሳያስ አፈወርቂ የልዑካን ቡድናቸውን በዚህ ሳምንት ወደ አዲስ አበባ እንደሚልኩ ተገለጸ። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ከኤርትራ ጋር እርቅ ለማውረድ ሲባል የአልጀርሱን ስምምነት ተፈጻሚ ለማድረግ መወሰኑን ተከትሎ የኤርትራ መንግስት አዎንታዊ ምላሽ መስጠቱ ይታወቃል። ፕሬዝዳንት ኢሳያስ አፈወርቂ የኤርትራ ሰማዕታት ቀንን አስመልክቶ ባለፈው ሳምንት በተሰናዳ ዝግጅት መድረክ ላይ በባድመና በሌሎች ጉዳዮች ዙሪያ ከኢትዮጵያ መንግስት ጋር የሚመክር የልዑካን ቡድን በቅርቡ ወደ አዲስ አበባ እንደሚልኩ አስታውቀው ነበር። የኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤት ይፋ እንዳደረገው መረጃ ከሆነ የልዑካን ቡድኑ አባላት ወደ ኢትዮጵያ የሚገቡበት ቀን በይፋ ባይታወቅም በዚህ ሳምንት ግን አዲስ አበባ እንደሚገቡ እርግጥ ሆኗል። የመስሪያ ቤቱ ቃል አቀባይ አቶ መለስ ለዓለም ለሀገር ውስጥ መገናኛ ብዙሃን እንደገለጹት የኤርትራ መንግስት ከፍተኛ ልዑካን ቡድን ግፋ ቢል እስከዚህ ሳምንት መጨረሻ አዲስ አበባ ይገባል። እንደ መረጃዎች ጥቆማ የልዑካን ቡድኑ አዲስ አበባ ከገባ በኋላ በተለይ በድንበር ወይም በባድመ ጉዳይ በስፋት የሚወያይ ሲሆን በሌሎች ፖለቲካዊ ርዕሰ ጉዳዮች ላይም ጠለቅ ያለ ምክክር ያደርጋል ተብሎ ይጠበቃል። ኢሳያስ አፈወርቂ በዶክተር አብይ አህመድ ከሚመራው መንግስት ጋር ለመደራደር ወይም ውይይት ለማድረግ ፈቃደኛ መሆናቸውን ከገለጹ አጭር ቀናት እንደሆነ ይታወቃል። በዚህ ፍጥነት የሀገራቸውን ከፍተኛ የመልእክተኛ ቡድን ወደ አዲስ አበባ ይልካሉ ተብሎ አልጠበቀም ነበር ተብሏል። ፕሬዚዳንቱ ከዚህ ቀደም በአቶ መለስ ዜናዊ ዘመነ መንግስትም ሆነ በአቶ ኃይለማርያም ደሳለኝ የጠቅላይ ሚኒስትርነት ዘመን በራቸውን ለህወሓት ኢህአዴግ ባለስልጣናት ዝግ አድርገው እንደቆዩ አይዘነጋም። አቶ መለስም ሆኑ አቶ ኃይለማርያም ከኤርትራ መንግስት ጋር ለመደራደር ፈቃደኛ መሆናቸውን ለውጭ ሚዲያ ቃለ ምልልስ በሚሰጡበት ወቅት ከአንዴም ሁለት ጊዜ ጠቅሰው ነበር። ሆኖም ፕሬዚዳንት ኢሳያስ አፈወርቂ ከዚህ ቀደም ለነበሩ ጠቅላይ ሚኒስትሮች አንድም ቀን ምላሽ ሳይሰጡ ሰንብተው በዶክተር አብይ ዘመን መንግስት ለድርድር ፈቃደኛ መሆናቸው ያልጠበቀ ክስተት ተደርጎ ተወስዷል። በኤርትራው ፕሬዚዳንት አማካኝነት ወደ ኢትዮጵያ የሚላከው የሀገሪቱ ከፍተኛ ባለስልጣናት የሚካተቱበት የልዑካን ቡድን አዲስ አበባ ቦሌ አየር መንገድ ሲደርስ በጠቅላይ ሚኒስትር አብይ አህመድ እና በሌሎች ከፍተኛ የመንግስት ባለስልጣናት አቀባበል ይደረግለታል ተብሎ ይጠበቃል። የአማራ ተወላጅ ሙስሊሞች ጥቃት እየተፈጸመባቸው እንደሚገኝ ተናገሩ። በአማራ ክልል ሰሜን ጎንደር ጭልጋ ወረዳ ነዋሪ የሆኑ የአማራ ተወላጅ ሙስሊሞች ጥቃት እየተፈጸመባቸው እንደሆነ ተናገሩ። አስተያየታቸውን ለቢቢኤን የሰጡ ተጠቂ ወገኖች እንዳስታወቁት በአማራ ተወላጅ ሙስሊሞች ላይ ድብደባ እየፈጸሙ የሚገኙት የቅማንት ብሔረሰብ አባላት ናቸው። የቅማንት ብሔረሰብ አባላት የማንነት ጥያቄ ሲያነሱ መቆየታቸው ይታወሳል። የብሔረሰቡ አባላት የማንነት ጥያቄ ማንሳታቸውን ተከትሎ በአማራ ክልል ርዕሰ መስተዳድር ፈቃድ አንድ ኮሚቴ በማቋቋም ሲንቀሳቀሱ እንደቆዩ የገለጹት አስተያየት ሰጪው ለድብደባው መፈጸም ምክንያት እየሆኑ ያሉትም የኮሚቴው አባላት ናቸው ይላሉ። የኮሚቴው አባላት በአካባቢው የሚኖሩ የአማራ ተወላጅ ሙስሊሞችን ስም በመጥቀስ እከሌን ደብድቡ፣ እከሌን ላይ ጥቃት ፈጽሙ በማለት ትዕዛዝ ይሰጣሉ በማለት ሁኔታውን ለቢቢኤን ያስረዱት የዓይን እማኝ ገልጸዋል። በአካባቢው ሙስሊም ያልሆኑ የአማራ ተወላጅ ያልሆኑ ሰዎች ቢኖሩም ድብደባው እየተፈጸመ የሚገኘው ግን የአማራ ተወላጅ የሆኑ ሙስሊሞች እየተለዩ እንደሆነ ከገለጻቸው ለመገንዘብ ተችሏል። ከዚህ ቀደም ቅማንት የሚባል ነገር አልነበረም፣ ጥያቄው ከቅርብ ጊዜ ወዲህ ነው መነሳት የጀመረው የሚሉት እማኙ ከዚህ ቀደም ከአካባቢው ነዋሪዎች ጋር በወንድምነት መኖራቸውንም አስታውሰዋል። እንደማኙ ጥቆማ የፖሊስ ተቋማትን ጨምሮ በአካባቢው የአስተዳደር መዋቅር ውስጥ ሰፊውን የስልጣን ወንበር የተቆጣጠሩት የቅማንት ብሔረሰብ አባላት በመሆኑ ሙስሊም በሆኑ የአማራ ተወላጆች ላይ የሚፈጸመው በደል እየበረታ እንዲሆን አድርጎታል። እየተፈጸመባቸው ያለውን ጥቃት ተከትሎ እስከ አማራ ክልል ርዕሰ መስተዳድር ድረስ በመሄድ አቤት ቢሉም መፍትሄ ማግኘት አልቻሉም። እንደ አስተያየት ሰጪው ገለጻ የአካባቢው ነዋሪዎች ከወረዳው አስተዳደርም ሆነ ከክልል ርዕሰ መስተዳድር በኩል ከለላና መፍትሄ እያገኙ ባለመሆኑ የውጥረቱ መጠን ከፍተኛ ደረጃ ላይ እንደደረሰም ተገልጿል። እየተፈጸመባቸው ያለውን ጥቃት ተከትሎ አቤቱታቸውን ለጠቅላይ ሚኒስትር አብይ አህመድ ጭምር አቅርበው በጎ ምላሽ አግኝተው እንደነበር የአካባቢው ነዋሪ አስታውሰዋል። ሆኖም ጠቅላይ ሚኒስትሩ ስፍራው ድረስ መጥተው የአካባቢውን ነዋሪዎች እንደሚያወያዩ ከገለጹ ከአንድ ወር በላይ ሆኖታል ሲሉም አክለዋል። በአማራ ክልል ሰሜን ጎንደር ጭልጋ ወረዳ ተወላጅና ነዋሪ በሆኑ ሙስሊሞች ላይ የሚፈጸመው ጥቃት መፍትሄ ባለማግኘቱ በአካባቢው ውጥረት ነግሶ እንደሚገኝ ከአስተያየት ሰጪው ገለጻ ለመረዳት ተችሏል። በቅርቡ በሐዋሳ፣ ወላይታ ሶዶና ወልቂጤ ከተሞች ግጭቶች መከሰታቸው ይታወሳል። ከግጭቱ ጀርባ የሀገሪቱን መረጋጋትና ሰላም የማይፈልጉ እንዲሁም የዶክተር አብይ አህመድን የለውጥ ጅማሮ የተመቀኙ የህወሓት ሰዎች ማድፈጣቸው ሲገለጽ ቆይቷል። እንደ አካባቢው ነዋሪው ገለጻ በአማራ ክልል ሰሜን ጎንደር ጭልጋ ወረዳ ውስጥ ብቻ ከ25,000 በላይ የአማራ ተወላጅ ሙስሊሞች ይኖራሉ።
የአሜሪካ ወንጀል ምርመራ ቡድን የቦምብ ፍንዳታውን ለማጣራት አዲስ አበባ ገባ። ባለፈው ቅዳሜ በአብዮት አደባባይ የደረሰውን የቦምብ ጥቃት ለማጣራት የአሜሪካ ወንጀል ምርመራ ቡድን ኤፍቢአይ አዲስ አበባ ገባ። ጠቅላይ ሚኒስትር አብይ አህመድ እያመጧቸው ላሉ ለውጦች እውቅና ለመስጠት እንዲሁም ለእሳቸው ህዝባዊ አጋርነት ለመግለጽ በሚል ቅዳሜ ሰኔ 16 ቀን 2010 በአዲስ አበባ አብዮት አደባባይ የድጋፍ ሰልፍ መካሄዱ ይታወቃል። በሚሊዮን የሚቆጠር ህዝብ በተገኘበት በዚሁ ህዝባዊ ድጋፍ ሰልፍ ላይ የተገኙት ዶክተር አብይ አህመድ በመድረኩ ንግግር አድርገው ካበቁ ከጥቂት ደቂቃዎች በኋላ ቦምብ መፈንዳቱ ይታወሳል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማል ኤፍቢአይ በምርመራው ላይ ተሳትፎ እንዲኖረው የተደረገበት ምክንያትን ሲያስረዱ የምርመራው ዓላማ የድርጊቱ አቀናባሪ ማን እንደሆነ ማወቅ ነው ብለዋል። አክለውም ፖሊስ በድርጊቱ ተሳትፎ ነበረው ወይ የሚለው ለመለየት ጭምር ነው ቡድኑ በምርመራ ላይ እንዲሳተፍ የተጋበዘው ብለዋል። እንደ መረጃዎች ገለጻ ከሆነ የአሜሪካ ወንጀል ምርመራ ቢሮ በዛሬው ዕለት የምርመራውን ስራውን ሲጀምር የሚመለከታቸው የመንግስት አካላት ሁሉ ለቡድኑ አስፈላጊውን ትብብር እንዲያደርጉ ከዶክተር አብይ አህመድ ትዕዛዝ ተሰጥቷቸዋል። ፍንዳታው ከተከሰተ በኋላ የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ካሳን ጨምሮ በርካታ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል። የአሜሪካው ወንጀል ምርመራ ቡድን በምርመራው ላይ እንዲሳተፍ የተጋበዘው በሀገር ውስጥ ፖሊስ የተጀመረው ምርመራ አጥጋቢ አለመሆኑን ያሳያል የሚሉ ወገኖች ተደምጠዋል። በሌላ በኩል ደግሞ ዶክተር አብይ በተጀመረው ምርመራ ላይ እምነት በማጣታቸው ነው የአሜሪካ ወንጀል ምርመራ ቡድን አዲስ አበባ ያስመጡት ሲሉ አስተያየታቸውን ያካፈሉ ታዛቢዎችም ተስተውለዋል። ከጥቃቱ ጀርባ ጠቅላይ ሚኒስትሩን ጠምደው የያዙ የህወሓት ሹሞች እጅ ሊኖርበት ይችላል ተብሎ ሲወራ መቆየቱ ይታወቃል። ከዚህ የጥርጣሬ ሀሳብ በመነሳት ህወሓቶች መረጃውን በማጥፋት የተጀመረው የፖሊስ ምርመራ በስኬት እንዳይጠናቀቅ ለማድረግ የተለያዩ ሴራዎችን ሊያሴሩ ይችላሉ የሚል ሀሳብ እየደመጠ ይገኛል። የአሜሪካው የፌዴራል ወንጀል ምርመራ ቢሮ ቡድን የተፈጸመውን ድርጊት እንዲያጣራ በጠቅላይ ሚኒስትር አብይ አህመድ የተጋበዘው በሀገር ውስጥ ፖሊስ የተጀመረው ምርመራ ገለልተኛ፣ ከህወሓትም ሆነ ከሌሎች ሴረኛ አካላት ተጽዕኖ የጸዳ እንዲሆን ለማስቻል መሆኑን የቢቢኤን የመረጃ ምንጮች ያስረዳሉ። ኤፍቢአይ ጥቃቱን እንዲያጣራ መጋበዙ ጠቅላይ ሚኒስትር አብይ አህመድ በሀገር ውስጥ የፖሊስ ተቋማት፣ ፍርድ ቤቶችና በአጠቃላይ የፍትህ ተቋማት ላይ እምነት እንደሌላቸው ያሳያል ሲሉ አስተያየታቸውን ያካፈሉ ወገኖችም አሉ። የአሜሪካ ወንጀል ምርመራ ቢሮ ኤፍቢአይ በወንጀል ምርመራ ዘርፍ ትልቅ ልምድ ያለው መሆኑ ይታወቃል። ምርመራ ሲያደርግ የሚጠቀማቸው የቴክኖሎጂ መሳሪያዎችና ሌሎች የምርመራ ስልቶቹ ዘመናዊነት የተላበሱ መሆኑ በአብዮት አደባባይ ከተፈጸመው የቦምብ ጥቃት ጀርባ ማን እንዳለ ትክክለኛ መረጃ ለማግኘት ያግዛል ተብሏል። ይህ በእንዲህ እንዳለ ከቅዳሜው የቦምብ ጥቃት ጋር በተያያዘ የታሰሩ ሰዎች በዛሬው ዕለት ፍርድ ቤት መቅረባቸው ተሰምቷል። የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ካሳን ጨምሮ በቁጥጥር ስር የዋሉ 20 ሰዎች በዛሬው ዕለት ልደታ የመጀመሪያ ደረጃ ፍርድ ቤት ቀርበዋል። ይህ ዜና እስከተጠናቀረበት ሰዓት ድረስ ፖሊስ በተጠርጣሪዎቹ ላይ የ14 ቀናት የጊዜ ቀጠሮ መጠየቁን ብቻ ነው ለማወቅ የተቻለው። በመጨረሻም አቶ ሽፈራው ሽጉጤ ከደኢህዴን ሊቀመንበርነት ተነሱ። የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ወይም ደኢህዴን ሊቀመንበር የሆኑት አቶ ሽፈራው ሽጉጤ ከስልጣን ተሰናበቱ። አቶ ሽፈራው የድርጅቱ ሊቀመንበር ሆነው የተመረጡት ከ3 ወራት በፊት ሲሆን ከእሳቸው በፊት የፓርቲው ሊቀመንበር የነበሩት አቶ ኃይለማርያም ደሳለኝን በመተካት ነበር ወደ ሊቀመንበርነቱ የመጡት። አቶ ሽፈራው ከፓርቲው ሊቀመንበርነት የተነሱት በገዛ ፈቃዳቸው እንደሆነ ነው የተገለጸው። ከዚህ ቀደም በደቡብ ክልል ስብሰባ በማካሄድ የሚታወቀው ደኢህዴን አሁን ባልተለመደ መልኩ አዲስ አበባ በሚገኘው የጠቅላይ ሚኒስትር ጽህፈት ቤት የስራ አስፈጻሚ ኮሚቴ ስብሰባውን አካሂዷል። አቶ ሽፈራው ሽጉጤ ራሳቸውን ከፓርቲው ሊቀመንበርነት አገለሉ የተባሉት በጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት በተደረገው የድርጅቱ ስራ አስፈጻሚ ኮሚቴ ስብሰባ ላይ ነው። ጠቅላይ ሚኒስትር አብይ አህመድ ግጭት ተከስቶባቸው በነበሩ ሶስቱ የደቡብ ክልል ከተሞች ተገኝተው ከነዋሪዎች ጋር መወያየታቸው ይታወሳል። ወልቂጤን ጨምሮ በሐዋሳና ወላይታ ሶዶ ከተሞች ተገኝተው ከነዋሪዎች ጋር የተወያዩት ጠቅላይ ሚኒስትሩ በወልቂጤ የውይይት መድረክ ላይ ግጭት የተከሰተባቸው ሶስቱ ከተማ የስራ ኃላፊዎች በገዛ ፈቃዳቸው ስልጣን እንዲለቁ ማሳሰባቸው አይዘነጋም። የደቡብ ክልል አስተዳዳሪ የሆነው ደኢህዴን ሊቀመንበር የሆኑት አቶ ሽፈራው ሽጉጤ ራሳቸውን ከሊቀመንበርነት ማግለላቸውን ያስታወቁት ዶክተር አብይ አህመድ በወልቂጤ ከተማ ከሰጡት ማሳሰቢያ አንድ ሳምንት በኋላ መሆኑን ለመገንዘብ ተችሏል። አቶ ሽፈራው በቅርቡ በተዋቀረው የጠቅላይ ሚኒስትር አብይ አህመድ ካቢኔ አማካኝነት የግብርናና የእንስሳት ሀብት ልማት ሚኒስቴር ሚኒስትር ሆነው ተሹመው ነበር። ጉዳዩን አስመልክቶ ዛሬ በሰጡት መግለጫ ራሳቸውን ከደኢህዴን ሊቀመንበርነት ቢያገሉም የፓርቲው ማዕከላዊ ኮሚቴ አባል ሆነው እንደሚቀጥሉ ተናግረዋል። በዶክተር አብይ አህመድ አማካኝነት በቅርቡ አቶ አባዱላ ገመዳን በመተካት የፓርላማ አፈ ጉባኤ ሆነው የተመረጡት ወይዘሮ ሙፈሪያት ካሚል አቶ ሽፈራው ሽጉጤን በመተካት የደኢህዴን ሊቀመንበር
ክልል አገልግዬ መጣሁ እና ለረጅም ጊዜም በአመራርነት በፊት አመራርነት ቆይቻለሁ። በኢህአዴግ ስራ አስፈጻሚ ኮሚቴ ብቻ 16 ዓመት አገልግያለሁ። አሁን ባለው የኢህአዴግ ስራ አስፈጻሚ ኮሚቴ ውስጥ በስራ አስፈጻሚ በመቆየት ከተቆጠረ senior ሰው እኔ ነኝ ማለት ነው። ስለዚህ ይሄን አስቤ፣ ሁለተኛ በክልሉ ውስጥ አጠቃላይ አባሉም አመራሩም ጋር አሁን በኢትዮጵያ ውስጥ እና በሀገራችንም ሆነ በድርጅታችን ውስጥ ያለው ለውጥ ከመጀመሪያው ጀምሮ የምደግፈውና እየደገፍኩ ያለው ቢሆንም፣ ታስታውሱ እንደሆነ ህዳር ላይ የኢህአዴግ 17 ቀን ስብሰባ ከመጀመሩ በፊት ሀገራችን ውስጥ መሰረታዊ ለውጥ ያስፈልጋል ብዬ interview ም ለፋናም ሰጥቻቸው ነበር። በዚህ መሰረት ለውጡ እየተካሄደ ነው ያለው። ለውጡን በጣም ደግፋለሁ። በፌዴራል በተለያዩ ሁኔታዎች አሁንም ለውጡን መደገፍ እፈልጋለሁ። ነገር ግን አዲስ ለውጥ የሚመራ አመራር ወደፊት ማምጣት ያስፈልጋል። ይሄ የአመራራችንም የአባላችንም በተለይ የወጣቱ የህብረተሰብ ክፍል ፍላጎት ነው። ይህን ፍላጎት ማክበር ያስፈልጋል። ይሄን ለማክበር ሲባልም አዲስ አመራር መምረጥ አለበት ድርጅቱ ብዬ አምናለሁ። በሶስተኛ ደረጃ በክልሉ በተወሰኑ አካባቢዎች የተነሱ ግጭቶች በጣም መጥፎ የሚያሳዝኑ ግጭቶች ተከስተዋል። ይሄ ዋናው አሁን ይህን ጉዳይ እንደ አቋም እንዲወስድ ያነሳሳኝ ጉዳይ ነው። በእነዚህ አካባቢዎች የተከሰተው ግጭት ከአስተዳደራዊ መዋቅር በላይ ሄዶ የህዝቦችን ዘላቂ ትስስርን የሚጎዳ ስለሆነ ለዚህ እኔ የምመራው ድርጅት ደኢህዴን የሚመራው ክልል ይሄ በተፈጠረበት ሁኔታ መቀጠል ተገቢ መስሎ አልተሰማኝም። ስለዚህ ቀጣይ ለሚኖረው ሁኔታ መፍትሄ ያስፈልገዋል። ለዚህ ብዬ መልቀቅ አለብኝ ብዬ ወስኛለሁ። በእርግጥ መፍትሄ የሚያስፈልገው አመራር በመቀየር ብቻ ሳይሆን አጠቃላይ በክልሉ ያሉ ሌሎች ጥያቄዎችንም በአግባቡ ፈትሾ፣ ማይነኩ ናቸው በማለት ሳይሆን በአግባቡ ፈትሾ በጊዜያቸው መልስ ሰጥቶ ተንሳፎ የሚኖሩ ነገሮችንም በአግባቡ መልሶ መሄድ ያስፈልጋል። ለዚህም እንዲሆን አዲስ አመራር፣ አዲስ ኃይል፣ አዲስ ጉልበት ያስፈልጋል የሚል እምነት ስላለኝ ከሊቀመንበርነትና ከስራ አስፈጻሚነት ተነስቼ በማዕከላዊ ኮሚቴ ደረጃ ለመታገል በመወሰን ለማዕከላዊ ኮሚቴው አቅርቤያለሁ።